መግባባት ቢያቅታችሁ ይኸውላችሁ በቃ ጓደኛሞች ትሆናላችሁ። Okay፣ ለማንኛውም የእውነት ነው የምላችሁ script ኡ እዚህ ጋር አልቋል። እስከዚህ ድረስ ነበረ እንትኑ ምንድነው ፊልሙ እንትን የተባለው እና በስተመጨረሻ ያ ፊልም ተጠናቋል ውዶቼ። የማርኬና የሄሉ የእሷ እንትኑ ምንድነው ተከታታይ ድራማ ነበረ። ድራማው አልቋል፣ ተቋጭቷል። በዚህ ተፈጽሟል፣ በመለያየት ተፈጽሟል። ለማንኛውም የኢትዮጵያ ድራማ ማለት ነው መጨረሻው በቃ ሁሌ ወይ መለያየት ወይ ምናምን ነገር ስለሆነ በደንቡ ገጸ ባህሪውን ወይም ደግሞ የኢትዮጵያን ድራማ በደንቡ ተውናችሁታል ውዶቼ። እና ስለዚህ በጣም አሪፍ ነው ብዬ ነው የማስበው። ግን እዚህ ጋራ ማርኬ የእውነት የእውነት ነው የምላችሁ ሴቶች seriously አሁን እሷ እንትን ስትል ማለት ነው ምንም ነገር ግንኙነት ምንም ነገር እንደዚህ እንትን ብለን አናውቅም አለ አይደለ በቃ እንገናኛለን፣ እናወራለን ምናምን ነገር፣ ከዛ በኋላ ቻው ቻው ተባብለን ወደ ቤታችን እንመላለሳለን። አንድ ቀን እንኳን እንዲህ እንዲህ እንትን ብለን አናውቅም እና ለወደፊት እንግዲህ እንትን እንልና እንደዚህ እንደዚህ እናደርጋለን፣ ለወደፊት እንደዛ እናደርጋለን ሲል ነበረ ማለት ነው። ይኸውልህ አንድ ሴት ልጅ የምትወድህ ከሆነ፣ የምትወድህ የምትፈልግህ ከሆነ፣ ልክ አለ አይደለ በጣም ጎበዝ ሴቶች አሉ። በነገራችን ላይ ያው ሁሉም ሴት አንድ ነው ማለት አይደለም። በጣም ጎበዝ ሴቶች አሉ፣ ራሳቸውን ክብራቸውን የማያስነኩ ማለት ነው ውዶቼ። ምን ይላሉ? የሚፈልጉት እውነት ያንን ልጅን የሚፈልጉት ከሆነ እሷ አሁን እነዚህ ልጆች ተማሪዎች ናቸው፣ እየሰሩ ነው፣ ጎበዞች ናቸው፣ ደግሞ ቆንጆ ቆንጆ ልጆች ናቸው። የእውነት ቢሆን ኖሮ እያልኳቸው ነው። እና ልክ አለ አይደለ ሄሉ እሱን ብትወደው፣ እሱ የሚወዳትን ያህል ብትወደው ኖሮ እንደዚህ ልክ አለ አይደለ እንዲህ ትለው ነበረ። ማርኬ እኔና አንተ ተማሪ ነን፣ እዚህ ጋር YouTube እየሰራን ነው፣ ጎበዞች ነን፣ ራሳችንን ማስተዳደር እንችላለን፣ ከዛ በኋላ ትምህርታችንን መቀጠል እንችላለን። ስለዚህ አሁን መጋባት እንችላለን። ሴቶች እኮ በጣም ጎበዞች ነን በመጋባት እኮ፣ ሰዎችን አንደርድረን ወደ መጋባት አለ ጥልቅ የምናደርገው ሳይፈልጉ ማለት ነው። አሳደድ እንኳን እሱ እየወደዳችሁ እንደዚህ እየተንገበገበላችሁ ይቅርና እናንተ ከወደዳችሁት አንዱን ወንድን ወዲያውኑ ማግባት ትችላላችሁ ማለት ነው ውዶቼ። እና ውዶቼ የእውነት የእውነት ነው የምላችሁ ልክ አለ አይደለ ድራማ ነው ታዲያ እየነገርኳችሁ ያለሁት እንጂ እንትኑን አይደለም እየነገርኳችሁ፣ እውነተኛ ነገር ነው እያልኩኝ አይደለም እየተናገርኩኝ ያለሁት። ከዛ ግን እቺ ሴት የእውነት የእውነት አይ ቆይ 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 አይ ምንም ነገር አሁን 3 ዓመት 4 ዓመት 5 ዓመት ያህል ዝም ብለን ብቻ ውጭ ውጭውን ሆይ ሆይ እንላለን። ሌላ ነገር ምንም ነገር እና የለም። ምንም ነገር ምንም ነገር ልክ አለ አይደለ አብረን እንበላለን፣ እንጠጣለን፣ እንጫወታለን፣ እንስቃለን። ልክ እንደ ጓደኛሞች አብረን እንሆናለን። ሌላ ይሄ ምናምን ነገር የለም። No, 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 no። ከዛ በኋላ የዛሬ 3 4 ዓመትም ሆነ ምናምን ነገር አብረን እንኖራለን። የዛን ጊዜ ምናምን ነገር እንጀምራለን እንጂ አሁን እንደዚህ የለም። እንደዛም ደግሞ ልክ አለ አይደለ እንደዚህ የምትልህ ከሆነ እቺ ሴት አልፈለገችም ማለት ነው። እቺ ሴት የምትፈልግህን ሴትን እንዴት ታውቃለህ መሰለህ? Okay፣ ትንሽ ጊዜ አብራህ እንደዚችው ብቻ ዝም ብላ ልታያት ትችላለች። ከዛ በኋላ እስቲ ቆይ ይሄ ልጅ ይሆናል አይሆንም የሚለውን እንግዲህ ማርኬ በጣም ጎበዝ ልጅ ነው። እንደዛው ምስኪን ልጅ ነው። የእውነት የእውነት seriously እንዳየሁት ከሆነ ማለት ነው ውዶች፣ ያስታውቃል። ፊቱ ራሱ ያስታውቃል። አንዳንድ ሰዎች ፊታቸው ራሱ ያስታውቃል እኮ፣ ኃይለኛ የሆኑ ሰዎች ፊታቸው ያስታውቃል። ትንሽ አለ አይደለም መጥፎ ናት እቺ ሴት ብላችሁ ያሰባችኋት ሴትም አንዳንድ ጊዜ ልክ እናንተ እንዳሰባችሁት ሊሆን ይችላል፣ ላይሆንም ይችላል። Okay፣ ላይሆንም ይችላል። ያቺ ሴት ጥሩ ሴትም ልትሆን ትችላለች። ግን አብዛኛውን ጊዜ ግን ምስኪን የሚመስሉ ሰዎች ምስኪኖች ናቸው። የእውነት ምስኪኖች ናቸው። ማርኬ አሁን እኔ እንዳየሁት ከሆነ በጣም ምስኪን ነው። እንደዛውም አለ አይደል የዋህ ነው። ያስታውቃል ውዶች፣ ያስታውቃል። የእውነት seriously ያስታውቃል። በቃ በአጠቃላይ ያስታውቃል። ምንም መወሻሸት አያስፈልግም። ልጁ ምስኪን ነው። በቃ 100% ምስኪንና ጥሩ ልጅ እንደሆነ ያስታውቃል ውዶቼ። ሄሉም እንደዛው ታስታውቃለች። በጣም ጥሩ ልጅና መልካም ሴት እንደሆነ ታስታውቃለች። ጎበዝ ጠንካራ ሴት እንደሆነ ታስታውቃለች። ለማንኛውም እነዚህ ልጆች እንግዲህ ያው ተለያይተናል ብለዋል። በፊትም የእውነት ነገር ባይሆንም ማለት ነው ውዶቼ። ሰው ያ ማለት ሄሉ ጓደኛ ይዛለች ማለት ነው እና ጓደኛዋ አልፈቀደላትም ማለት ነው። አይ ካሁን በኋላ መጃጃል አይቻልም፣ ጓደኛ ምናምን ነገር እያልሽ እኔ እያለሁኝ እኔን እዚህ ጋር አስቀምጠሽ ወዲህ ወዲያ መሄድ፣ ከዛ በኋላ ለእንትንም ለዩቱብ ለሳንቲምም ቢሆን ከሌላ ሰው ጋራ ጓደኛ ምናምን ነኝ እያልሽ ስትሰሪ ማየትም መስማትም አልፈልግም፣ አይቻልም ብሏታል ማለት ነው ውዶቼ። ለማንኛውም ግን ሴቶች የእውነት ወንዶች ማለት ነው አንድ ሴት የምትፈልግህ ከሆነ እንድታገባት ትገፋፋለች፣ ከአንተ ጋር መሆን ትፈልጋለች ምናምን ነገር ልክ አለ አይደለ? ያ እንደዛ ነው። ከአንተ ጋር መሆን የምትፈልግ ከሆነ አንተ ተማሪ ሆንክ እሷ ተማሪ ሆነች ምናምን ነገር ምንም ነገር እንትን አይላትም። ሌላ ነገር ውስጥ ልክ አለ አይደለ እንደዚሁ ሳንጋባ አናደርግም ብላ ብታስብም ልክ አለ አይደለ ልክ አንተ ደግሞ ፍላጎቱ ካለህና እንደዚህ እንደዛ ምናምን ነገር ማድረግ የምትፈልግ ከሆነ እንትልሃለች፣ እንጋባ፣ ከዛ በኋላ ምንም ችግር የለም። ከዛ አንድ ላይ ሆነንም ራሳችንን እየጠበቅን ራሳችንን ማስተማር እንችላለን ብላ ትልሃለች ማለት የምትፈልግህ ሴት። የማትፈልግህ ከሆነ ግን ምን ትልሃለች? ያ እንደዚህ አርግልኝ፣ እንደዚህ አርግልኝ። በጣም ብዙ ሴቶች አሉ እንደዚህ የሚያደርጉ ማለት ነው። በአሁኑ ሰዓት ግን ወንዶች ሳይሆኑ አይቀርም ያንን ነገር እያደረጉ ያሉ። ድሮ ግን በእኛ ዘመን ማለት ነው፣ በእኛ ዘመን ሴቶች ምን ያደርጋሉ መሰላችሁ? ልክ ወንድየውን ያጃጅሉታል ማለት ነው። 3 ዓመት ጠብቀኝ፣ 4 ዓመት ጠብቀኝ፣ ከዛ በኋላ አብረን እንኖራለን እንደዛ እንደዚህ እያሉ ምን ያደርጉታል መሰላችሁ? እሱ በቃ ላም አለኝ በሰማይ ታውቃላችሁ፣ ምኗንም ወተቷንም ላይ እንደሚባለው ነገር ምን ይሆናል መሰላችሁ? ልክ እሷ ጠብቀኝ 2 ዓመት ትለዋለች፣ ወይም ደግሞ 1 ዓመት ትለውና ከዛ በኋላ 1 ዓመት ይጨምርበታል፣ ወይም 6 ወር ትለውና ከዛ ለ1 ዓመት ይራዘማል። ከዛ በኋላ እሱን ብሩን ትበለዋለች ማለት ነው። ከዛ በኋላ ሬስቶራንት ወይ የሆነ ቦታ ሲሄዱም ደግሞ ምን ታደርጓል? ጓደኛዋ ሁሉ ሰብሰብ አድርጋ መጣ እሱ የሚጋብዛቸው። Okay፣ ብቻዋን ራሱ አታገኘው። እዚህ ቦታ እስቲ እንገናኝ ሲላት ጓደኞቿን ይዛለት ነው የምትሄደው። ከዛ በኋላ ከ2 ዓመት ከ3 ዓመት በኋላ የሰርግ ጥሪ ትልክለታለች ማለት ነው። አባቴ የእሷን ሰርጓን ጥሪ ትልክለታለች። ስንት ሰው በጭቋል በዚህ የተነሳ ውዶች፣ በዚህ የተነሳ። እና ለማንኛውም ሄሉ የእውነት የእውነት የነ ሄሉና የማርኬ ድራማ በዚህ መቋጨቱ በጣም ቢያሳዝንም እኔን ራሱ አሳዝኖኛል። እውነት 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 የማልዋሸው ነገር ማለት ነው ውዶቼ፣ ድራማ መሆኑን እያወቅኩኝም ትክክል ነገር ልክ አውቀው እንደሆነ እያወቅኩም እኔ በፊትም ነግሬያችኋለሁ። ይሄንን idea እንደውም እኔ ሳልሆን አይቀርም የሰጠኋቸው ውዶቼ። ሊለያዩ ሲፈልጉ ተጣልተናል፣ በቃ ከአሁን በኋላ አብረን አንሆንም፣ ተቀያይመናል፣ በዚህ በዚህ የተነሳ ብለው ባይነግሯችሁም በቃ እኔ እና እሷ አንድ ላይ መሆን አንችልም ብለው ይለያሉ ምናምን ነገር ብዬ ነግሬያችሁ ነበር። ይሄን ነገር እኔ ነኝ እንደ ይሄን idea የሰጠኋችሁ። ለማንኛውም ውዶቼ የእውነት የእውነት ነው የምላችሁ፣ እኔን ራሱ አሳዝኖኝ እያወቅኩኝ እያወቅኩኝ አሳዝነውኛል እና ልክ አላለ አንጀቴን በልተውኛል። አንጀቴን ብልትልት አድርገውኛል ነው የምላችሁ። ለማንኛውም እንግዲህ እኔ የምታሳዝኑኝ
እና እናንተ ጥሩ ነበራችሁ ለእኛ፣ በጣም ነው የምናመሰግነው። ለእናንተ መልካም የስራ ጊዜ እንዲሆንላችሁ ምኞቴ ነው። ግን ምንም እንዳትሞክሩ።
ማርኬን ያሳዝነኝ፣ የእውነት ሌላ ነገር ሳይሆን ማርኬን ያሳዝነኝ። በቃ አንጀቴን ብልት አደረገኝ። ወይ ጉድ ጉድ እኮ ነው guys። እነዚህ ልጅ ወይኔ ተለያዩ፣ ወይኔ እነሱማ መለያየት የለባቸውም፣ ወይኔ እንደዚህ እንደዛ ባልና ሚስት አደረጋችኋቸው እኮ ልጆቹ። ጓደኛሞች ነን ብለው ነው የመጡት። ቢሆን ራሱ ባልና ሚስት አይደሉ፣ አልተጋቡ። ልክ ፈጣሪ በሚወደው መንገድ አልተጋቡም። ገና ዳርዳርን እያሉ ነው። ዳርዳር ዳርዳር እያሉ ነው። ስለዚህ የምን ማለቃቀስ ነው? እነዚህ ልጆች ሳይጋቡ እንኳንም ተለያዩ እንጂ ተጋብተው ቢለያዩስ ኖሮ ልጅ ተፈጥሮ ማለት ትንሽ እሱ ነበር የሚከብደው። ከዛ ሳትፈልጉ በግድ እንደ ሙጫ ሲላጠፍባችሁ ይከርማል፣ እንትን ይላል ማለት ነው። ልጅ የሚባለው ነገር ከተፈጠረ የእውነት ነው የምላችሁ ከሰው ጋራ አሁን በቃ ተለያይታችሁ ራሱ አትለያዩ። የእውነት ተለያይታችሁ ስላችሁ ተለያይታችሁ ተለያይታችኋል። የሆነ ነገር ግን የሚያገናኛችሁ ነገር አለ። በቃ ስለ ልጁ ልታወሩ ትችላላችሁ። ልጁ ወይ ሲያመው ልታወሩ ትችላላችሁ ምናምን፣ በቃ ብቻ ልጅ ያገናኛችኋል ውዶች። እነዚህ ልጆች ገና ዳር ዳር እያሉ አልተጋቡ ምን አላሉ። የምን ማለቃቀስ ዋይ እኛንም አታስለቅሱን። በቃ ከተለያያችሁ ተለያይታችኋል፣ ዝም በሉና ሂዱ እንዴ። እና ውዶቼ ለማንኛውም የእውነት ነው የምላችሁ፣ seriously serious serious እውነት እውነት ለመናገር ከሆነ እኔ ራሴ ያሳዝነውኛል እነዚህ ልጆች፣ ድራማቸው በጣም ገብቶልኛል። እና ስለዚህ እናንተስ ምን ታስባላችሁ ስለ እነዚህ ልጆች? ድራማ እንደሆነ ገብቷችኋል? እኔ ያልኩት ወይም ደግሞ እኔ የሆነ ያንን እንትን idea የሰጠኋቸው ባለፈው ሳወራ እኔ ሳልሆን አይቀርም፣ ሳልሆን አይቀርም። እና ለማንኛውም ውዶቼ ስላያችሁ ስለተመለከታችሁ በጣም አመሰግናለሁ፣ በጣም አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። So በዚህኛው ሳምንት በጣም መጥቻለሁ። በጣም ብዙ ቪዲዮዎችን እየሰራው ነው። እንደገናም እሰራለሁ እስከሚቀጥለው ሳምንት ድረስ። So የሚቀጥለው ሳምንት ደግሞ ኢንሻአላህ ኢንሻአላህ ስራ ጀምራለሁ። እንግዲያውስ እንደዛ ነው ውዶቼ። So ቶሎ ቶሎ ላንገናኝ እንችላለን ማለት ነው። አሁን ግን ቶሎ ቶሎ እንገናኛለን። እንደዛውም ትምህርቴም ሊያልቅ ትንሽ ቀን ነው የቀረው፣ ትንሽ ቀን የቀረው፣ ጨርሼዋለሁ ማለት ትችላላችሁ። በቃ አንድ ሁለት በቃ አለ አይደለ፣ በትንሽ ቀናቶች ጨርሰዋለሁኝ የቀሩኝን ነገሮችን። እና እንደዛ ነው ውዶቼ። ለማንኛውም የሚቀጥለው ሳምንት ትምህርቴን ጨርሳለሁ። እንደዛውም ደግሞ ስራዬን እጀምራለሁ ነው የምላችሁ። ወዳችኋለሁ፣ አከብራችኋለሁ። ስለምታዩ ስለምትመለከቱ በጣም አመሰግናለሁ። ቻው፣ ደህና ሁኑ።